እንደምን ዋላችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። የአረንጓዴ አሻራ መርሃ ግብር የህብረተሰቡን የችግኝ መትከል ባህል ማሳደጉን በአዲስ አበባ የሚገኙ የችግኝ ሻጮች ገልጸዋል። የተለያዩ ችግኞችን በተመጣጣኝ ዋጋ ማቅረባቸውን ነው የተናገሩት። ወይንሸት ደጀኔ።
ኤፍሬም ክፍሌ ይባላል። በአዲስ አበባ በጨርቆስ አካባቢ በችግኝ ሽያጭ ስራ ላይ በማህበር ተደራጅቶ እየሰራ ይገኛል። ህብረተሰቡ ችግኝ የመትከል አመለካከቱ እንዲቀየር የአረንጓዴ አሻራ መርሃ ግብር ከፍተኛ አስተዋጽኦ እንዳበረከተ ይናገራል።
በዚህ ስራ አሁን almost ሁለተኛ ዓመታችን እየመጣ ነው። በፊት የነበረው ግንዛቤና አሁን ላይ ያለው ግንዛቤ ከአረንጓዴ አሻራ በኋላ ይለያያል። ያው ሰው ጋር ያለው ለችግኝ ያለው አመለካከት ጥሩ እየሆነ መጥቷል። አሁን ላይ ጥሩ ነው ያለው።
ለዘንድሮ የአረንጓዴ አሻራ መርሃ ግብር የተለያዩ ችግኞችን ከ15 ብር ጀምሮ በስፋት ማቅረባቸውን በአዲስ አበባ በጨርቆስ አካባቢ የሚገኙ የችግኝ ነጋዴዎች ገልጸዋል።
ትንሽ የሚባለው 15 ብር አለ፣ 20 ብር አለ። ትልቅ የሚባለው 2000 ብር የሚሸጥ አለ። እስከ 5000 ብር የሚሸጥ አለ። ባደገ ቁጥር እኛ ተዘጋጅተናል፣ ዛፎችም አምጥተናል።
ዋጋችን ሰውን በማይጎዳ በተመጣጣኝ፣ እኛ ራሳችን በማንጎዳ ዋጋ በተመጣጣኝ ዋጋ ነው እየሸጥን ያለ ነው። ያክን ሰው የከፋም አስወድደን አናውቅም። ተመጣጣኝ ነው። የቤት ያለው የቤት ነው የምንላቸው፣ የበረንዳ ነው የበረንዳ ነው። ፀሐይ ይፈልጋል እንላቸዋለን። ፀሐይ የሚፈልገው ፀሐይ፣ ውሃ በብዛት የማይፈልገው ብዛት የማይፈልግም ብለን እንነግራቸዋለን።
የተለያዩ አይነት ዘሮች አሉን። ዋጋችንም መነሻ ከ15 ብር ጀምሮ እስከ 1500 ብር የሚሆኑ ዘሮች አሉ።
ችግኝ መትከል የአካባቢ አየር ንብረትን ሚዛናዊ ለማድረግ እንደሚያግዝም ገዢዎች ገልጸዋል።
ያው እንዳይሹ እነዚህን አበቦች ገዝቻለሁ። ያው ችግኞቹ አሁን ካለው ሙቀት አንጻር ቦታ ያለው ሰው ችግኝ ቢተክል ሙቀቱን ለመቀነስም ይጠቅማል ብዬ አስባለሁ።
ህብረተሰቡ የአረንጓዴ አሻራ መርሃ ግብርን ዓላማ እንዲሳካ የበኩሉን አስተዋጽኦ ሊያበረክት እንደሚገባም ተገልጿል።
ትከል ሲባል ግዳጅ ነገር ይመስለዋል። ይህ ግዳጅ ነገር ውበትም ራሱ የራሱ ውበት ነገር ንጹህ አየር መተንፈስ ማለት ቆንጆ ነው።
አሁን እንደሚታወቀው የዓለም ሙቀት መጨመር በጣም አሳሳቢ ደረጃ ላይ ነው ያለው። ስለዚህ ሁሉም ሰው ችግኞችን በየአካባቢው በተገኙ ቦታዎች ላይ ቢተክል ያንን ነገር ለመቀነስ አሪፍ መፍትሄ ነው ብዬ አስባለሁ።
የጉምሩክ ኮሚሽን ባለፉት 11 ወራት በሰራው የህግ ማስከበር ስራ በኮንትሮባንድና ንግድ ማጭበርበር ኢትዮጵያ ልታጣ የነበረውን 45.8 ቢሊዮን ብር በላይ ማዳን መቻሉን አስታወቀ። የጸረ ኮንትሮባንድና ህገወጥ ንግድን ለመከላከል የሚያስችል የውይይት መድረክም በሶማሌ ክልል በጅግጅጋ ከተማ ተካሂዷል። በመድረኩ የተገኙት የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ ኮሚሽኑ የህግ ተገዥነትን ለማረጋገጥ የተለያዩ ስልቶችን ነድፎ እየተንቀሳቀሰ መሆኑን አስረድተዋል። ባለፉት 11 ወራት ብቻ ከ4.5 ቢሊዮን ብር በላይ የኮንትሮባንድ እቃዎችንም በቁጥጥር ስር መዋል መቻሉን ነው የተናገሩት። ከዚህ ውስጥ 3.9 ቢሊዮን ብር የገቢ ኮንትሮባንድ፣ 604 ሚሊዮን ብር የውጭ ኮንትሮባንድ እቃዎች መሆናቸውንም ተናግረዋል። በአጠቃላይ ኮሚሽኑ ባለፉት 11 ወራት በሰራው የህግ ማስከበር ስራ በኮንትሮባንድና ንግድ ማጭበርበር ሀገር ልታጣው የነበረውን ከ45 ቢሊዮን ብር በላይ ማዳን መቻሉን ነው የተናገሩት። ባለፉት 3 ዓመታት ህገወጥ ንግድና ኮንትሮባንድን ለመከላከልና ለመቆጣጠር በርካታ ስራዎች መሰራታቸውንም የጉምሩክ ኮሚሽን ኮሚሽነሩ ደበሌ ቃበታ ገልጸዋል። ችግሩ የአገር ደህንነትና ስጋት ወደማይሆንበት ደረጃ ለማድረስ በተቋማት መካከል ያለው ቅንጅታዊ ስራም ተጠናክሮ መቀጠል እንደሚገባው አስገንዝበዋል። መረጃውን ያገኘነው ከጉምሩክ ኮሚሽን ነው። የውጭ ሀገራት ባንኮች ወደ ሀገር ውስጥ ሲገቡ የሚተገበር የአሰራር ስርዓት እየተዘጋጀ መሆኑን የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ የባንክ ኢንዱስትሪ ለውጭ ሀገራት ክፍት ለማድረግ የፖሊሲ ማሻሻያ በማድረግ ወደ ስራ ለመግባትም በሂደት ላይ ይገኛል። አባዲ ወይናይ ተጨማሪ አለው።
የኢትዮጵያን የባንክ ኢንዱስትሪ ለውጭ አገራት ክፍት ለማድረግ የፖሊሲ ማሻሻያ በማድረግ ወደ ስራ ለመግባት በሂደት ላይ ይገኛል። በመሆኑም ዘርፉ ብቁና ተወዳዳሪ እንዲሆን በተወሰኑ ተዋናዮች ብቻ ታጥሮ የቆየው የባንክ ኢንዱስትሪ ለውጭ ባንኮች ክፍት የማድረግ እንቅስቃሴ ተጀምሯል። ባንኮቹ ወደ ሀገር ውስጥ ሲገቡ ዘርፉ የሚመራበት የአሰራር ስርዓት እየተዘጋጀ መሆኑን በኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌው ገልጸዋል።
እነዚህ ባንኮች ወይም ደግሞ የውጭ ባለሀብቶች በምን አይነት አግባብ እና መቼ ነው የሚገቡት የሚለው ገና የተወሰነ ጉዳይ አይደለም። ስለዚህ መቼ ነው የሚገቡት፣ በምን አይነት modality ነው ወደ ሀገራችን የሚገቡት የሚለው ዝርዝር አሰራር በአሁኑ ወቅት እየተሰራ ያለና ገና ያላለቀ ጉዳይ ነው። ስለዚህ ይሄ ዝርዝር የሆነው አሰራር ከተጠናቀቀ በኋላና ተገቢ የሆነ ምክክር public consultation ከተደረገ በኋላ ለሕዝቡ ይፋ የሚሆንበት ሁኔታ አለ ማለት ነው።
የባንኮች ወደ ሀገር ውስጥ መግባት ለእውቀትና የቴክኖሎጂ ሽግግር፣ የውጭ ምንዛሪ ፍሰትን ለመጨመር፣ የብድር አገልግሎትን ለማስፋትና ሌሎችም ዘርፈ ብዙ ጠቀሜታዎች እንደሚኖሩት ይጠበቃል። በአጠቃላይ በኢትዮጵያ የሚደረገውን የምጣኔ ሀብት እንቅስቃሴ በፋይናንስ መደገፍና አዳዲስ አሰራሮችን ያመጣል ተብሎም እንደሚጠበቅ ነው አቶ ፍሬዘር የገለጹት። የባንኮቹ ወደ ሀገር ውስጥ መግባት ከሚኖረው ጠቀሜታ ባለፈ በሂደቱ ሊያስከትል የሚችለውን ስጋት ሊቀንስ የሚችል የሕግ ማዕቀፍና የአሰራር ስርዓት እየተዘጋጀ መሆኑን ተናግረዋል።
የውጭ ባንኮች ወደ ሀገር ውስጥ ገብተው አገልግሎት እንዲሰጡ ማስቻል ዘርፈ ብዙ ጠቀሜታ አለው ለሴክተሩም ለኢኮኖሚውም። ሆኖም ግን የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ በማስቻል ሂደት ላይ ሊኖሩ የሚችሉ ስጋቶችንና side effect ኦችን በተቻለ መጠን ቀድሞ አውቆ ያንን minimize የሚያደርግ፣ ጥቅማቸውን የሚያጎላ፣ ከዚህ ጋር ደግሞ ተያያዥ የሆኑ ሊያመጡት የሚችሉትን ስጋትና ተግዳሮት ደግሞ ሊቀንስ የሚችል የሕግ ማዕቀፍና አሰራር በመቀየስ ይኸው ተግባራዊ ለማድረግ እንቅስቃሴ እየተደረገ ነው ያለው ማለት ነው። ዞሮ ዞሮ ጥቅሙ ሰፊ ነው። የውጭ ባለሀብቶች፣ የውጭ ባንኮች እዚህ ሀገር ውስጥ ሲመጡ እነሱ ብቻ አይደለም የሚመጡት፣ እዛ ሀገር ያሉ ባለሀብቶችም አብረው ተከትለው መጥተው አገር ውስጥ invest በማድረግ በኢኮኖሚ ልማት እንቅስቃሴው ላይ ሰፊ አስተዋጽኦ እንደሚኖራቸው ይታሰባል።
የሀገር ውስጥ ባንኮች ይህንን ታሳቢ በማድረግ በሰው ኃይል፣ በአቅምና በቴክኖሎጂ ጭምር በመጎልበት ለውድድር ዝግጁ እንዲሆኑ ዳይሬክተሩ አስገንዝበዋል። የኢትዮጵያ ብሔራዊ ባንክን የሕግ ማዕቀፉ በሚፈልገው ልክ ጠንካራ፣ ብቁና አስፈላጊውን መስፈርት የማያሟሉ ባንኮች ካጋጠሙ በመዋሃድ መስራት በአማራጭነት የሚወሰድ መሆኑን ጠቁመዋል። ዘገባው የኢዜአ ነው።
የምዕራብ አፍሪካዊቷ ሀገር ጋምቢያው ባንጆላ ወደብ ካሉበት የመሰረተ ልማትና የአስተዳደር ችግሮች የተነሳ አገልግሎት አሰጣጡ ማሽቆልቆሉ ተነገረ። በወደቡ የሚራገፉት 80% የሚሆኑት ካርጎዎች የጋምቢያ ጎረቤት ሀገር ሴኔጋልን ጨምሮ ወደ ሌላ ሀገራት የሚላኩ ምርቶችን የያዙ ናቸው። የወደቡ አገልግሎት ያለመዘመንና ማስፋፊያዎች ችግር ጋር ተያይዞ ወደቡን የሚጠቀሙ ሀገራትን ወጪና ገቢ ኮንቴነሮች ማስተናገድ እንዳላስቻላቸውም ተገልጿል። የባንጆላ ወደብ 400 ሜትር ርዝመት ያለውና መርከቦችም በተለያዩ አቅጣጫዎችን ማስተናገድ የሚችል ነው። በወደቡ ላይ ምርቶችን ወደ ውጭ መላክም ሆነ ማስገባት የሚጠየቀው ክፍያም ውድ መሆኑ ይነገራል። በሀገሪቱ የዘርፉ የስራ ኃላፊዎች የጋምቢያን ወደብ ከሚጠቀሙ 20% የሚሆኑ ተገልጋዮች ፊታቸውን ወደ ሌሎች የምዕራብ አፍሪካ ሀገራት ማዞራቸውም ተመላክቷል። እንደ ፈረንጆቹ አቆጣጠር በ2019 በወደቡ የአገልግሎት አሰጣጥ ምክንያት ሀገሪቱ ማግኘት የነበረባትን 200 ሚሊዮን የአሜሪካን ዶላርም እንዳጣች ተነግሯል። ጋምቢያ በወደቡ ላይ ያለውን መጨናነቅ ለማቅለል ከሴኔጋል ጋር በሚያዋስናትና በወደቡ ደቡባዊ አቅጣጫ ሌላ ወደብ ለመገንባት ብታቅድም አልተሳካላትም። ለዚህም ዋነኛው ምክንያት የአዲሱ ግንባታው ሀገሪቱን ወደ 500 ሚሊዮን የአሜሪካን ዶላር ወጪ የሚጠይቃት በመሆኑ በአሁኑ ወቅት ይህንን ማድረግ አይቻላትም ሲል አልጀዚራ ዘግቧል። ሩሲያ ዋነኛዋ የቻይና የነዳጅ አቅራቢ ደረጃን መረከቧ ተነገረ። ቻይና ወደ ሀገር ውስጥ ያስገባችው የግንቦት ወር ነዳጅ አቅርቦት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም በ55% መጨመሩን የተዘገበው። ቻይና ከኮቪድ ወረርሽኝ በኋላ በቀዘቀዘው የምጣኔ ሀብት እድገት ምክንያት ወደ ሀገር ውስጥ የምታስገባው ነዳጅ ቀንሶ ቢቆይም በግንቦት ወር ግን በብዛት ከሩሲያ ማስገባቷ ተነግሯል። የቻይና የዘርፉ ግዙፍ ኩባንያዎች የሆኑት ሲኖፔክና ሺንዋ የተሰኙት ኩባንያዎች ከፍተኛ መጠን ያለው ድፍድፍ ነዳጅም ከቻይና አስገብተዋል። ለቻይና የሚቀርበው የራሻ ነዳጅ በሰርቢያ በኩል በተዘረጋ የነዳጅ ማስተላለፊያ አማካኝነት በመርከብ እንደሚጫን ተመላክቷል። በዚህም ቻይና 8.41 ሚሊዮን ቶን ነዳጅ ባለፈው ወር ከሩሲያ ማስገባቷ ተነግሯል። ይህም የቻይና ቁጥር አንድ ነዳጅ አቅራቢ በመሆን የቆየችውን ሳውዲ አረቢያን ቀድማ የመጀመሪያውን ረድፍ እንድትይዝ አስችሏታል። ተንታኞች እንደሚሉት ቻይና የሩሲያ ነዳጅ ለማስገባት የሰጠችው ትኩረት የግዢ ስምምነታቸው የሩሲያና ዩክሬን ጦርነት ከመጀመሩ በፊት የተደረገ በመሆኑ የወቅቱን የነዳጅ ዋጋ መናር እንድትቋቋም ያስችላታል ተብሏል። ዘገባው የቢቢሲ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።